ሰላም ጤና ይስጥልን። ከአስገራሚው መረጃ እንጀምር። በክረምቱ ስፔናዊ አጥቂ ወደ ኤሲ ሚላን ማምራቱ ይታወሳል። ኤሲ ሚላን አካባቢ ኮርቤታ የተባለች ከተማ ላይ ቤት ገዝቶ ቤተሰቦቹን እዛ ለማኖር በመወሰን ወደዛ አምርቶ ነበረ። ግን ደግሞ የኮርቤታ ከንቲባም ልክ ፋብሪዚዮ ሮማኖ አንድ ተጫዋች ከአንድ ቦታ ወደ ሌላ ቦታ ሲያመራ እንደሚያደርገው "Here we go" ብለው በከተማቸው ሞራታ እንደሚኖር በይፋ መናገራቸውን ተከትሎ ተጫዋቹ ተበሳጭቷል። የቤተሰቦቹን ደህንነት ለመጠበቅ ያሉበት ቦታ ሳይታወቅ እንዲኖሩ ነበረ ፍላጎት የነበረው። በዚህም ምክንያት አሁን አካባቢውን እለቃለሁ ብለዋል። እሳቸው እንደዚህ አይነት ትልቅ ተጫዋች ወደ እሳቸው ከተማ በመምጣቱ ደስ ስላላቸው ነበረ ይሄንን ያደረጉት። ግን ደግሞ ተጫዋቹ አሁን ከኮርቤታ ለቅቄ እወጣለሁ ብሏል። በጣም አነጋጋሪ አስገራሚ መረጃ ሆኗል። የእንግሊዝ ፕሪሚየር ሊግ የወሩ ምርጥ እጩዎች ወጥተዋል። በተጫዋችም በአሰልጣኝም እንደዚሁ ምርጥ ጎሎች እጩዎችም ወጥተዋል። በተጫዋቾች ሃርቬ ባርንስ ከኒውካስል ዩናይትድ ተካቷል። አራት ጨዋታዎችን በወሩ አድርጎ በመስከረም ወር በፈረንጆቹ ሁለት አሸንፎም አንድ አቻ ወጥቷል። አንድ ተሸንፏል። ሶስት ጎሎችን አስቆጥሯል። በሶስት ጨዋታዎች ቶተናም፣ ፉልሃም እና ወልቭስ ላይ ነው ያስቆጠረው። የአርሰናሉ ጋብርኤል ማጋላይሽም ተካቷል። ሶስት ጨዋታዎችን አርሰናል መስከረም ወር ላይ በእንግሊዝ ፕሪሚየር ሊግ አድርጓል። ሁለቱን አሸንፎ አንዱን በአቻ ውጤት አጠናቋል። ሁለት ጎሎችን አስቆጥሯል ማጋላይሽ። ሲቲና ቶተናም ላይ ነው ደግሞ ጎሎችን ያስቆጠረው፣ ሁለት አስደናቂ ቡድኖች ላይ። አንድ ጨዋታ ላይ ደግሞ አርሰናል ጎል ሳይቆጠርበት እንዲወጣ ማድረግ ችሏል። ሉዊስ ዲያዝ የሊቨርፑሉ ኮከብ አራት ጨዋታዎችን አድርጎ ሶስቱን አሸንፎ አንዱን ተሸንፏል። በኖቲንግሃም ፎረስት ሊቨርፑል የተሸነፈበት ጨዋታ ማለት ነው። አራት ጎሎችን አስቆጥሯል። በእነዚህ ጨዋታዎች ማንቸስተር ዩናይትድ እና ቦርንማውዝ ላይ ሁለት ሁለት ጎሎችን አስቆጥሯል። በጣም ግሩም ወር ነው ያሳለፈው። ሌላኛው የሊቨርፑል ተጫዋች ሪያን ግራቨንበርህም እንደዚሁ ተመርጧል። በአራት ጨዋታዎች ያው ሶስት ጨዋታዎችን አሸንፏል ከሊቨርፑል ጋር፣ አንዱን ተሸንፏል። በእያንዳንዱ ጨዋታዎች በጣም አሪፍ ነበረ። ምርጥ ብቃቱን ማሳየት ችሏል። በክረምቱ ሊቨርፑል የ6 ቁጥር ተጫዋች ማስፈረም አለበት በሚል ጥያቄዎች ሲነሱበት ነበረም። አሰልጣኝ አርኔ ስሎት አምነውት ያው ዙቢሜንዲ ለማስፈረም ያደረጉት ጥረት ሳይሳካ ሲቀር ለዚህ ተጫዋች ነበረ ስፍራውን የሰጡት። በሚገባ እየተወጣ ይገኛል። የተሳኩ ፓሶችን፣ ኳስ መንጠቅ ላይ አጠቃላይ የሊቨርፑልን balance በመጠበቅ ትልቅ አስተዋጽኦ እያደረገ ነው የሚገኘው። ራውል ሂሜኔዝ ሌላኛው ተጫዋች ነው። በሶስት ጨዋታዎች ሁለቱን አሸንፎ ፉልሃም አንዱን አቻ ሲወጣ እዚህ ተጫዋች አስተዋጽኦ ከፍተኛ ነበረ። ሶስት ጎሎችን አስቆጥሯል። ዌስትሃም፣ ኒውካስል ዩናይትድ እና ፎረስት ላይ ነው ጎል ያስቆጠረው። ድዋይት ማክኒል ሌላኛው ተጫዋች ነው። በሶስት ጨዋታዎች ኤቨርተን አንድ ጨዋታ አሸንፎ አንድ አቻ ወጥቶ አንድ ተሸንፏል። በእርግጥ ከሌሎቹ ክለቦች አንጻር፣ ሌሎች ተጫዋቾች ከተመረጡባቸው ክለቦች አንጻር ደካማ ነው። ግን ደግሞ እሱ ሶስት ጎሎችን አስቆጥሮ አንድ የሆነ ጎል የሆነ ኳስ አቀብሏል። ከአምስቱ የኤቨርተን ጎሎች አራቱ ላይ ተሳትፏል። በጣም አስገራሚ ጎሎችንም አስቆጥሯል። ኮል ፓልመር ከቼልሲ ጋር አራት ጨዋታዎችን አድርጎ ሶስት ጎሎች ሶስት ጊዜ አሸንፏል። አንዱን በአቻ ውጤት አጠናቋል። አምስት ጎሎችን አስቆጥሮ አንድ ጎል የሆነ ኳስ አመቻችቶ አቀብሏል። በብራይተን ላይ አራት ጎሎችን ማስቆጠሩ የሚታወስ ነው። በዚህ ወር ጎልና ጎል የሆነ ኳስ በማቀበል በአጠቃላይ በርካታ ጎሎች ላይ በመሳተፍ አንደኛ ላይ የሚቀመጥ ተጫዋች ነው። ኦሊ ዋትኪንስ የመጨረሻው ተጫዋች ነው። በሶስት ጨዋታዎች ቪላ ሁለቱን ድል ሲያደርግና በአንዱ አቻ ሲወጣ የኦሌ ዋትኪንስ አስተዋጽኦ እንደተለመደው በጣም አሪፍ ነበር። አራት ጎሎችን አስቆጥሮ አንድ ጎል የሆነ ኳስ አመቻችቶ አቀብሏል። ጎል ላይ በመሳተፍ ፓልመር ብቻ ነው የሚበልጠው። ከአሰልጣኞች አርቴታ ተመርጧል። በእጩነት ሶስት ጨዋታዎችን አድርጎ ሁለቱን አሸንፎ አንዱን አቻ ወጥቷል። በተለይም ደግሞ ያደረጋቸውን ጨዋታዎች ከተመለከትን ከባባድ ጨዋታዎች ናቸው። ከሲቲ እና ከቶተንሃም ጋር አቻ የወጣባቸው ጨዋታዎች ማለት ነው። አንደኛው ከብራይተን ጋር፣ ከሲቲ እና ቶተናም ከሲቲ ጋር እንደዚሁ አቻ የወጣበት አንደኛው የሚጠቀስ ነው። ቶተናምን አሸንፏል። በጥሩ ውጤት ማሸነፉ ይታወቃል። እነዚህ ሁለት ጨዋታዎች በተለይ አራት ነጥቦች የወሰደባቸው ናቸው እና ከሜዳ ውጭ የተደረጉ ጨዋታዎች ናቸው ሁለቱም ጨዋታዎች። ስለዚህ በእነዚህ ጨዋታዎች አርሰናል አራት ነጥቦች ማምጣቱ ለአርቴታ ጥሩ ቦታ የሚያሰጠው ሊሆን ይችላል። ኡናይ ኤመሪ ሶስት ጨዋታዎችን አድርገው ሁለት አሸንፈው አንድ አቻ ወጥተዋል። ሶስት ጎል ክፍያ ያላቸው። ማሬስካ ከቼልሲ ጋር አራት ጨዋታዎችን መርተው ሶስቱን አሸንፈው አንዱን አቻ ወጥተዋል። ስድስት የጎል ክፍያ ያላቸው። ማርኮ ሲልቫ ከፉልሃም ጋር ሶስት ጨዋታዎችን አድርገው ሁለቱን አሸንፈው አንዱን አቻ ወጥተዋል። ሶስት የጎል ክፍያ ቡድናቸው አለው። አርኔ ስሎት አራት ጨዋታዎችን አድርገው በሶስቱ አሸንፈው አንዱን ተሸንፈዋል። ስድስት የጎል ክፍያ ነው ያላቸው። ሊቨርፑል በሊጉም አንደኛ ደረጃ ላይ እንዲቀመጥ ማድረግ ችለዋል። የእንግሊዝ ብሔራዊ ቡድን ምርጫ አድርጓል። ለቀጣይ የብሔራዊ ቡድን ጨዋታዎች ነው ምርጫ ያደረገው። ሞርጋን ሮጀርስ ከአስቶን ቪላ ጋር ምርጥ ጊዜን ቢያሳልፍም አልተመረጠም። ጄምስ ማዲሰን አሁንም ምርጫ አልደረሰውም። ይሄ በጣም የሚገርም ነው። እንደሚደርሰው ከፍተኛ የሆነ ተስፋ አድርጎ ነበረ፣ ነገር ግን አልተመረጠም። ሃሪ መጓየር እና ኤቤሬቺ ኤዜም እንደዚሁ ታልፈዋል። ራሽፎርድ እና ቦዌንም አልተካተቱም። ዶሚኒክ ሶላንኬ ግን ከ2017 በኋላ ተካቷል። በሶስት ጨዋታዎች ባለፉት ጨዋታዎች ሶስት ጎሎችን አስቆጥሯል። ካይል ዎከር ተመልሷል። ግሪሊሽም እንደዚሁ ተጠርቷል። ቤሊንግሃም ከጉዳት መልስ እንደዚሁ ተካቷል። እንግሊዝ በኔሽንስ ሊግ ከግሪክ እና ፊንላንድ ጋር ትጫወታለች። ዲን ሄንደርሰን፣ ጆርዳን ፒክፎርድ እና ኒክ ፖፕ ናቸው በግብ ጠባቂነት የተመረጡ። ትሬንት አሌክሳንደር አርኖልድ፣ ኮልዌል፣ ማርክ ጌሂ፣ ኤዝሪ ኮንሳ፣ ሪኮ ሌዊስ የማንቸስተር ሲቲው፣ ጆን ስቶንስ እና ካይል ዎከር ተመርጠዋል። ከሰባቱ ሶስቱ የማንቸስተር ሲቲ ተጫዋቾች ናቸው። ጁድ ቤሊንግሃም፣ ፊል ፎደን፣ ኮነር ጋላገር ከአትሌቲኮ ማድሪድ፣ ሞርጋን ጊብስ ዋይት የኖቲንግሃም ፎረስቱ፣ ጎሜዝ፣ አንጀል ጎሜዝ፣ አንሄል ጎሜዝ እንደዚሁ ተካተዋል። ኮቢ ሜኖ፣ ኮል ፓልመር እና ዴክላን ራይስ በአማካይ ስፍራ ላይ የተመረጡ ተጫዋቾች ናቸው። አንቶኒ ጎርዶን፣ ጃክ ግሪሊሽ፣ ሃሪ ኬን፣ ኖኒ ማዱዌኬ፣ ቡካዮ ሳካ፣ ዶሚኒክ ሶላንኬ እና ኦሊ ዋትኪንስ ደግሞ በአጥቂነት የተመረጡ ተጫዋቾች ናቸው።